ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን።
እና mother ደግሞ ትላንትን የበረረችው ወደ ውጪ እና ከመብረሯ በፊት 300,000 ብር ነው የሰጠችኝ።
ስማ ደግሞ ሳልነግርህ ትላንት እኮ ሚስትህ እኔ ጋር ነው ያለችው።
ምን እያደረጋችሁ?
ኧረ ምንም አላረግንም፣ ተኝተን ነው ያለው።
ቪዲዮ ለምን ዓላማ እንደተሰራ አልገባኝም።
ሚኮ ማይክና የመልካም ወጣት ስልጠና ምን አገናኛቸው?
ኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
አዎ ቂጧን ማለት ነው ላልገባቸው።
ኧረ እባክህ።
ቂጥ ፊት።
ሰላም እንዴት አላችሁ? ሰላም ብላችሁ አሴ።
እንዴት ናችሁ? እንዴት ከረማችሁ?
አንተ ብርዱ ይዞ እዚህ ትቀዘቅዛለህ። እንዴ ስራ ላይ?
አይ ግቢ ብዬ ነው እኔ መግባት ላይ ብዙም አይደለሁም።
እንዴ ልግባ? እኔ ውስጥ እኔ ስልክ ውስጥ ልግባ? ስልካቸው ውስጥ ልግባ?
እንዴት ናችሁ ተመልካቹ? ሰላም ነው?
ያው ሰሞኑን ጠፍተናል። ትንሽ ሰርግ ላይ ነበርኩ ብዬ አልዋሻችሁም። አንዳንድ ነገሮች ላይ ነበር። ለዛ ነው።
ለዛ ነው አሁን ተመልሰናል።
አዎ ከዚህ በኋላ እናጣድፋቸዋለን።
አንጠፋም።
አዎ አዎ።
ወደ ቪዲዮ እንግባ አይደል?
ማዘሬ ማለት ነው ሬንጅ ሮቨሯ የሌለ ደበረችው ታውቂያለሽ። እና አሁን አዲስ የመጣችው አንድ ቤት ነው የገዛውና ሬንጅ ሮቨሯ ምናምን እኔ የምፍታታባት ማለት ነው። እና mother ደግሞ ትላንትን የበረረችው ወደ ውጪ እና ከመብረሯ በፊት 300,000 ብር ነው የሰጠችኝ። ጸጉሬ ምናምን ተቆረጥ ብላ እና እኔ ተፍታተውበት ምናምን አሁንም ትልካለች። ወይኔ father መጣ።
አንተ ሄደህ ከብቶችን አታስገባ።
እየሰከሳት
ኦ ተበላ።
አይዞህ ወንድም፣ አይዞህ ወንድም፣ ያለፍንባት ነች።
አዎ እኛም ሰክሰናል። መጀመሪያ አዎ ለአንተ የመጀመሪያ እኛም ለምደናታል።
ስሜቱ ይገባናል አባቴ። ይመች። ለማንኛውም
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው።
ጭራሽ ቅልጥፍና አለው።
እኔ የለሁበትም በነገራችን ላይ ያልሳኩት ለዛ ነው።
ብዙም የምንሸፋፍናቸው አይደለም።
አዳሚ
አይደለም እኮ።
መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው።
ነበረው ግን
አይደለም እኮ አይ ጭራሽ ራሱ ያወራች ነው የሚመስለውና።
አይ ግን እኔ አልተመቸኝም። ቢኒ አንቺን ለምን
እኔ ተመችቶኛል።
ለምሳ ግን አልተመቸኝም።
እኔ ተመችቶኛል። ባይዜ እንትና ገርሞኛል። እንትን ያለችበት ልክ እንደ ከወሬው ጋር እኩል ገባች።
አገጣጠሙት እኮ ተንኮለኛ ሰዎቹ።
በጣም።
ይመቻችሁ እናንተማ።
ስማ ደግሞ ሳልነግርህ ትላንት እኮ ሚስትህ እኔ ጋር ነው ያለችው።
ምን እያደረጋችሁ?
ኧረ ምንም አላረግንም፣ ተኝተን ነው ያለው።
አይ በለመደ እንትን እኮ ነው ያወራው።
እና ምንም አልሰራችሁም አባ።
ድንገት ከሌላ ሰው ጋር ያለ መስሎት መሰለኝ።
ሚስት እያለ እኮ ነው።
አዎ ጭራሽ normal ወሬ ያደረጉ።
ምን አስበው ነው? Normal አደረጉ። እንደዛ ሳይሆን አይቀርማ አሁን ላይ ነገሮቹ እንደዛ normal
ጊዜውም በቃ አሁን ምንም ነገር ባይዜ አሁን የሚፈራ ነገር ምናምን የለም። ሁሉ ነገር normal በቃ normal ነው። ራቁትህን ብትወጣ አንተ አትወጣም እንጂ ብትወጣ normal ነው። አንተ አይዞህ።
እሺ እኔ አልወጣም። እኔ አልወጣም። ይመቸው ብቻ።
በጣም ወድላት
በጣም ወድላት
ስፖንደዋን ቂጧን ማለት ነው ላልገባቸው።
ኧረ እባክህ።
ቂጥ ፊት።
የአራዳ ቋንቋ ምናምን ለማይገባቸው።
ኧረ ተው።
የአራዳ ቋንቋ ምናምን ለማይገባቸው።
አቤት እውቀት።
በቃ ባንተ ቤት ተናግረ ሞታላ። ምኑ ፋራ ነው በእናታችሁ ዥልጥ ሸዋይ።
ግን ቢኒ እንዴት አየኸው? By the way ፍቅረኛውን አጠገቡ ቁጭ አድርጎ የምወድላት
ሚስቱ ከሆነች በኋላ ቻፓ ምናምን by the way ይሄን በውስጥ ሚስጥር ይዞ እንትን ማለት ሲገባው ይባላል። ግን እንደዛ
አይባልም። ሚዲያ ላይ አንተ ቂጧ ካለቀ ምን እንትን ሊላት ነው ሊጠላት ነው። ቂጧን ነው የምወደው ይላሉ።
ቂጥ ያልቃል።
እንደ ቂጧን ነው የምወደው ምናምን ይላሉ እኮ ይሄ።
አይ እንትን ብሎበት ነው በቃ የሰው ሲጀምር ሻፍዳት እንትን ነው ስለ ሲጀመርም እሱ target ያደረገው ያንን ነው።
ያንን ነው እሱ ሲጠፋ ሊጠፋባት ነው ማለት ነው።
ይሄ ጠፋባት እንጂ አሁንም በራሱ አይ ምኑ አለ አሁን።
ኢትዮጵያ ጎረቤት ሀገራት እነማን ናቸው?
የኢትዮጵያ አጎራባች ሀገሮች
አሜሪካ።
ሪፍት ዩኒቨርሲቲ የልቀት ማዕከል።
ደግሞ የልቀት ነው ወይ?
ግን እንዴት አያችሁ እንደዚህ አይነቶቹ ማለት ብዙዎቹ ዝም ብሎ እያወሩ ናቸው። ድራማ ነው ወይስ አብዛኛዎቹ እንደዛ እየሆኑ ናቸው?
እንትን ነው ይሄ ማለት አሁን ሰው እኮ ሚስ እንትን ውስጥ ነው ያለው ማለት ሰው በቃ ጀዝበዋል። ይኸው ልኖር መሰለኝ ታውቃለህ።
እግዚአብሔርን ጀዝቧል።
በቃ ምንም ባለፈውም እንደዚህ ቪዲዮ ነው ቪዲዮ አይቼ ነበረ።
አዎ፣ ባለፈውም react አድርገንባት ነበር።
አዎ፣ ግን ትጠየቃለህ፣ የምትመልሰው ሌላ ምናምን።
በ confidence ለዛው።
በጣም ትልቅ 100% እኔ እንደዚህ confidence ያለው የምሩም ይመልስ እንደዛ ነው።
እርግጠኛ የችኛዋ ቪዲዮ ሚኮ ማይክን ታውቀዋለህ አይደል? እሱ ያው prank በመስራት ነው የሚታወቀው። አንዳንድ በጎ ስራዎችንም ይሰራልና እሱ በሱ ዙሪያ የተወሩ አንዳንድ ነገሮችን ለዛ መልስ ምት ነው የሰጠውና ውሸት ነው እያለ ነው። በእርግጥም ውሸት ነው ልጁ። እኔው እስቲ ቪዲዮ እንየውና
ቪዲዮ ለምን ዓላማ እንደተሰራ አልገባኝም።
ሚኮ ማይክና የመልካም ወጣት ስልጠና ምን አገናኛቸው?
እኛ ልጅ ህይወት እንዲህ አይሆንም ብዬ አሳስሬዋለሁ።
ዶላር ከፍላችሁ ፌስቡክ ላይ boost ማስደረግ ማለት ይህን ያህል ለምን invest ለማድረግ ተፈለገ? ዋናው ቪዲዮ ይሄ ነበር።
ይሄ ልጅ
እወድሃለሁ። ቆንጆዬ ነህ እኮ ደግሞ።
ነው እንዴ?
ጮኖ እኮ ልጅሽ።
ታዳጊዎች መንገድ ላይ አገኙኝና ምን አሉኝ፣ ማይኮ እናት አትመታም እሺ አሉ። እንግዲህ አስቡ፣ ይህንን እንዴት መቋቋም እችላለሁ? የሰው ልጅ በአንድ ቀን ይለወጣል ማለት አይደለም። ያ ቢሆን ፈጣሪ በምድር ላይ የሰው ልጅን ለማስተማር 33 ዓመታት አይፈጅበትም ነበር። በዚህ አይነት ደረጃ እንዲቀነባበር ያደረጋችሁ ችግር የለውም። በእኔ ላይ ምንም የሚፈጠር ነገር የለም። ታዳጊዎች ይህን ቪዲዮ ሲያዩት እኔ ላይ ያላቸው ነገር እንዳይጠፋ በማሰብ ነው።
ያሳዝናል።
በነገራችን ላይ ሙሉ ቪዲዮ አይቼው ነበረና ሚኮ ማይክ ሲጀመር የሚሰራቸው ነገሮች እኔ ይመቹኛል። መጀመሪያ በ prank ነበር የጀመረው። ከዛ በኋላ 30 ሰኮንድ የሚል ፕሮግራም አለው። እንደገና የኔ ሰው የሚል የሆነች የበጎ አድራጎት እንትንም መስርተው እየተንቀሳቀሱ ነበር። ይሄ ነገር ቪዲዮ የተሰራው ወንድምየው ነው ከዛሬ ከ3 ዓመት በፊት ምናምን። ግን ያኛው ውሸት የሚሰራው ዜናው የሚሰራው ልጅ ሚኮን አድርጎ ነው የሰራውና ቅጥፈቱ በጣም ነው የሚደብረው።
አዎ በጣም ያስጠላል። እንግዲህ የዛሬ ቪዲዮዎች እነዚህን ይመስሉ ነበረ። ቀጣይ በሌሎች ደግሞ ደስ ደስ በሚሉ ስራዎች እስክንገናኝ
ደህና ቆዩ። Bye bye።